ይስፋ። የተጠበቅሽልኝ አንቺ ነሽ የኔው ተስፋ፣ ጽጌረዳሽ በርክት ቃናው በዙሪያሽ ይስፋ።
ውድ የቆንጆ ትዕይንት ቤተሰቦች እንዴት ከርማችሁልናል? የሳጥናኤል ጎል ኢትዮጵያን ዛሬ ክፍል 7ን ይዘን እንቀርባለን። ክፍል 6ን ስናቆም እጆቹና እግሮቹ እንደ ሰው መገጣጠም ያላቸው በሚናቆም ነው። አሁን ከዛ እንቀጥላለን። ስለሰጣችሁን አስተያየት ከልብ እናመሰግናለን። ቆንጆ ትዕይንትን subscribe፣ like፣ comment በማድረግ እንዲሁም ደግሞ ቤተሰብ እንድትሆኑን እየጋበዝን በትህትና እየጠየቅን እንድትከታተሉን በትህትና እንጠይቃለን። ዛሬ ክፍል 7ን ይዘን እንቀርባለን። ተከታተሉን። የሳጥናኤል ጎል ኢትዮጵያ፣ ደራሲ ፍስሐ ካሳ፣ 2007 ዓ.ም፣ ክፍል 7፣ ተራኪ ቆንጆ ትዕይንት።
የተጠበቅሽልኝ አንቺ ነሽ የኔው ተስፋ፣ ሀገሬ በምድርሽ ላይ ፍቅርሽ ሰላምሽ ይስፋ። የተጠበቅሽልኝ አንቺ ነሽ የኔው ተስፋ፣ ጽጌረዳሽ በርክት ቃናው በዙሪያሽ ይስፋ።
ዘንዶ ከወደ ላይ ወፈር ብሎ ከወደ ጅራቱ እየቀጠነ እንደሚሄደው ሁሉ የእሱም እግርና እጆች በተመሳሳይ ቅርጻቸውን ጠብቀው ዘንዶ መሆናቸው በግልጽ እየታወቀ ነገር ግን ጭንቅላታቸው ሳይታይ በአካልነት ተርታ ተመድበው እያገለገሉት ነው። ያም ሆነ የእግር ጉልበቱ እንደ ሰው፣ የእጅ ክርኑ እንደ ሰው ያለ መገጣጠም ያለውና የሚታጠፍ የሚዘረጋ እንደሆነ በግልጽ ይታያል። ከሁለቱም እግሮች ተረከዝ በኋላ ያሉትና የመድረኩን ወለል የረገጠባቸው እግሮች ደግሞ የሰው ናቸው። አምስት አምስት ጣቶች አሏቸው። እርዝመታቸው ከሰው ብዙ የሚለይ አይደለም። ከሰው የሚለያቸው ነገር ግን አለ። እሱም የሁለቱም እግሮች የታችኛው መረገጫ የጋለ ብረት በመሰል አስደንጋጭ እሳት እየተቃጠሉ ወይም እየተንቦጎቦጉ ያሉ መሆናቸው ብቻ ነው። የዘንዶ ቅርጽና ቆዳ ካለው ጡንቻና ክንዱም አልፎ ከሚገኘው ቅርጽ ቀጥሎ ያሉት የእጆቹ መዳፎች እንደ እግሮቹ ሁሉ የሰው የመሳሰሉና በመዳፍ ስፋትና በጣት ርዝመታቸው ብቻ ከሰው ዘለግ ሰፋ ያሉ ከመሆናቸው በቀር ሌላ እንግዳ ነገር አይታይባቸውም። እነሱም በባለ አምስት ጣት ናቸው። እነሱም በተመሳሳይ እንደ እግሮቹ በባለፍም እሳት የተከበቡ እየተንቦገቦጉ ናቸው። ነገርየው ያልተለመደና ሊገልጹት የሚከብድ ነው። ከአንገቱ በታች እንደ ብረት የጠነከረ መሆኑ ከሚያስታውቀው ሰፊ ደረቱ ጀምሮ እስከ እግሮቹ ባቶች መዳረሻ ድረስ የዋና ልብስ የመሰለ ጠባብና ቀይ ቢትልስ ለብሷል። በተረፈ እግሮቹም እጆቹም ያለ ልብስ ተጋልጠው እየታዩ ነው። ትከሻው ላይም ረጅምና አብረቅራቂ ክፍት ካባ ጣል አድርጓል። ጫማ አላደረገም። ነገር ግን እግሩ እሳት ለብሷል። ጣቶቹ የሚታዩት በእሳቱ ውስጥ ነው። የቆመበትን እግሩን ያየ ሰው መድረኩ ላይ ያለው የወለል ምንጣፍ ካሁን አሁን መጨስና መንደድ ይጀምራል ብሎ መስጋቱ አይቀርም። ግን ምንም ጭስ ቃጠሎም የለም። በእጆቹም የያዘው ነገር አልነበረም። ለ6 ደቂቃ ያህል ከአንደበቱ ያወጣት አንዲት ቃል የለችም። ያደረገውም እንቅስቃሴም አልነበረም። እንዲሁ እንደ ሞዴሊስት በቄንጥ ቆሞና በፈገግታ ደምቆ በጎንዮሽ ተሰብሳቢዎቹን በዝምታ ሲያይ ቆየ። የ G8 8 ሀገራት መሪዎች መጥቶ ከቆመባት ጊዜ ጀምሮ ነው ቆሞ ማጨብጨብ፣ በአንዳንዶቹ በሚያርገፈግፍ የደስታ ስሜት ውስጥ ሆነው መጮህ፣ እልልልልልልልልልል እልልልልልልልል የሚል አይነት ድምፅ ማሰማት፣ በደስታ መዝለል የጀመሩት። ሂደቱ በዚህ አይነት እንደቀጠለ በነበረም ጊዜ ይህ ምንነቱ ያለየለት ነገር በመጣበት አኳኋን ኮሽታ ድምፅ ሳያሰሙ ሃይማኖታዊ ልብሳቸውን እንደለበሱና በአንድ እጃቸው የወርቅ መቋሚያቸውን እንደጨበጡ ያንን ከዕንቁና ከወርቅ የተሠራ የራስ አክሊላቸውን እንደደፉ በቀይ ካባ አጊጠው የቫቲካኑ ዋና ጳጳስ ከተፍ አሉ።
እንዲሁ ኮርኒሱ ሳይበሳ ከላይ ወርደው ያለ አንዳች ድንጋጤ በደመቀ ፈገግታ ተውጦ ሲወርዱና በተጫሙት ቀይ ምቹ ጫማ የመድረኩን ወረር ሲረግጡ ተሰብሳቢዎቹ እያዩአቸው ነበር። ቢሆንም አንዳቸውም የመገረም ሁኔታ አልተንጸባረቀባቸውምና ጉዳዩ የተለመደ መሆኑን ማረጋገጥ ተቻለ። ጳጳሱ በእርጋታ ከጎኑ ቆመው በአንድ ጉልበታቸው በርከክ ብለው አክብሮታቸውን ገለጡና ብድግ አሉ። ክብር ለልዑላችን አሉ በጋለ ድምፅ። አሜን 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 አሉ ተሰብሳቢዎች። ጳጳሱ አንድ እጃቸውን አንስተው የተቀመጡ ምልክት አሳዩአቸው። የጄት 8 ሀገራት መሪዎች በድንፋታ የታጀበ ምስጋናቸውን ደምድመው በየወንበሮቻቸው ቁጭ አሉ። የቫቲካኑ ጳጳስም ተሰብሳቢዎቹን አስቀምጠው በተለየ ቋንቋ ለማንም ባልተሰማ ሹክሹክታ ለዚያ ቀድሟቸው ለመጣው ዘንዶ ለበሱ ሰው ጎንበስ ብለው አነበነቡና እጅ ነስተው ቀና አሉ። ይህንን አድርገው ሌላ ቃል ሳይናገሩ በመጡበት አኳኋን ወደ ላይ ተነሱና ተንሳፈው ሄዱ። ኮርኒሱና ጣራው ክፍትም ክድንም ሳይል እንዲሁ አሳለፋቸው። ጳጳሱ ከሄዱ በኋላ እንዲሁ ባረፈበት ቦታ እንደቆመ እንደ ሞዴሊስት ተገትሮ በልዩ ፈገግታ በጎንዮሽ ተሰብሳቢዎቹን በማየት ብቻ ተወስኖ የነበረው ሰው መሳይ አካል በዝግታ መድረኩ ላይ መንጎማለል ጀመረ። ወዲያውም አስገምጋሚ ድምፅ ካንደበቱ ወጣ። የሚናገረው በጠራ እንግሊዘኛ ነው። ክብር ለኃያሉ አባቴ ሲል ከባድ ድምፅ ጀመረ። አሜን አሜን የሚል የጋራ ጩኸት አሰሙ። ተናጋሪው በመድረኩ ላይ ወዲያ ወዲህ ሲል ቆየና አዳራሹ በጸጥታ እንደተዋጠ በቄንጥ ሽክርክር አለና ወደ ተሰብሳቢዎቹ ዞረ። ከዚያም እነዚያን የሚያማምሩና ሙሉ በሙሉ የሰው የመሰሉ አይኖቹን ለአፍታ ጨፈን አድርጎ ገለጣቸው። ይህን እንዳደረገ ልዩ አርማው የሆኑት ሁለት ጥቋቁር ቀንዶች በግንባሩ ግራና ቀኝ በቅጽበት ወጡ። በዚህም የተገረመው ተሰብሳቢ አልነበረም። የተለመደ ክስተት መሆኑን ለማወቅ ተቻለ።
የወደፊት ድንቅና አጓጊ የአዲስ ዓለም ዜጎች እንኳን በደህና መጣችሁ
ብሎ ሲጀምር በተሰብሳቢዎቹ በኩል ያልተጠበቀ የማጉረምረም ድምፅ ተሰማ። ሁሉም እንዴት ነው ዜጎች የምንባለው? ያልተለመደ አጠራር የሆነው ስለምንድን ነው? አይነት ማጉረምረም ነበር ያስደመጡት። እሱ ግን በደስታ የተዋጠ ፊቱን ለተሰብሳቢዎቹ አሳየና በዘንዶ ቆዳ የተለበጡ የሚመስሉ ሁለት ረጃጅም እግሮቹን ግራና ቀኝ እየዘረጋ
አትፍሩ፣ የተለወጠ ነገር የለም። ዜጎች በሚል እንግዳ ስም የጠራኋችሁ በምክንያት ነው። የአዲስቱ ዓለም ሹማምንት ያልኩት ኃያሉ ጌታዬ ከሆነው ከአባቴ አዲስ መመሪያ ስለተቀበልኩ ነው። ይህ እንደ ቀድሞው አይነት የሆነ የእናንተንና የሹማምንቱን ጉዳይ የሚመለከት ጉባኤ አይደለም። በእናንተ ውስጥ ስላሉትና ወደፊትም በእናንተ አማካኝነት በጥቁር እሳት ተጠምቀው ዜጎቻችሁ ስለሚሆኑት ስለ ሌሎቹ የአዲስቱ ዓለም ዜጎች የሚመለከት ጉባኤ ስለሆነ ነው
ሲል የተሰብሳቢዎቹ ፈገግታ መለስ አለና እርጋታ ሰፈነ። እሱም ቀጠለ።
እንኳን ደስ አላችሁ። የዘመኑን መቃረብ ከአባቴ ተረዳው። ዘመኑ ሲቃረብ ደግሞ የበለጠ ዘመናዊ ጥበብ ወደ እናንተ ትመጣለች። ዛሬ የተሰጣችሁን እሰጣችሁ ዘንድ መጣሁ።
ያለ ውጣ ውረድ ዜጎቻችሁን የምትመለምሉበትና የምታጠምቁበት አዲስ መንገድ የፍጻሜው መጀመሪያ እንዲሁም መደምደሚያ። እደግመዋል። የፍጻሜው መጀመሪያ እንዲሁም መደምደሚያ።
ዜማዊ ቅላጼን በተላበሰ ድምፀት ነበር የሚናገረው።
ሁላችሁም በአንድነት ውጫችሁን አብሩ
አላቸው። ሁሉም በአንድነት አይኖቻቸውን ለ6 ሴኮንድ ያህል ጨፍነው ቆዩና ገለጡ። ሲገልጡም የተለመዱት ጥቋቁርና ጥምዝ የሆኑ አጫጭር ቀንዶች በየግንባሮቻቸው ግራና ቀኝ ወጡ። በዚህ ባለመገረማቸው ይህ ነገር ለነሱ የተለመደና አዲስ አለመሆኑን መረዳት ተቻለ። ሁሉም አባላት ውጫቸውን በሚያበሩበት ጊዜ ሁለት ትናንሽ ጥቁር ቀንዶች በግንባራቸው ግራና ቀኝ ይበቅላሉ። ያልተለመደው አዲስ ነገር ቀጣዩ ትዕዛዝና
ተግባር ነበር። ቀጠለ። አሁን ደግሞ ውስጣችሁን ለማብራት ተመሳሳይ ነገር በእጥፍ አድርጉ
ሲል ታዳሚዎቹ ለ12 ሰኮንድ ያህል አይኖቻቸውን ጨፍነው ገለጡ። ሆኖም ያዩት አዲስ ነገር አልነበረም። ወዲያው ግን
እርስ በርሳችሁ ተያዩ
ሲላቸውና ሲተያዩ በጉጉት ይጠብቁት የነበረው ነገር በየግንባራቸው ላይ ተጽፎባቸው አዩ። በአብረቅራቂ የኩል ቀለም 666 የሚል ምልክት ተጽፎባቸው ሲያዩ ማመን አቃታቸው።
የተጠበቅሽልኝ አንቺ ነሽ የኔው ተስፋ፣ ሀገሬ በምድርሽ ላይ ፍቅርሽ ሰላምሽ ይስፋ። የተጠበቅሽልኝ አንቺ ነሽ የኔው ተስፋ፣ ጽጌረዳሽ በርክት ቃናው በዙሪያሽ ይስፋ።
ውድ የቆንጆ ትዕይንት ቤተሰብ አባላቶች በሙሉ ክፍል 7ን እዚህ ጋር እናቆማለን። ክፍል 8ን በሚቀጥለው ይዘን እንቀርባለን። ክፍል 8ን ይዘን እስክንቀርብ ክፍል 7ን ተከታትላችሁ like፣ subscribe፣ comment በመስጠት እንደተለመደው እንድታበረታቱን ስንል ከወዲሁ በትህትና እንጠይቃለን። እንግዲህ ቆንጆ ትዕይንት ቲዩባችንን ለጓደኞቻችሁ share በማድረግ በማካፈል subscribe እንዲያደርጉ በመጋበዝ ከኛ ጋር እንድትሆኑ በትህትና እየጠየቅን የዛሬውን እዚህ ጋር እንቋጫለን። ኢትዮጵያ ለዘላለም በክብር ትኑር።
ጎርፎ ይብዛብሽ አይጉዳሽ ውሃው፣ ለጭንቅ አይጣልሽ ሰርቶ በረሃው፣ ችግኝሽ ይፍላ